ከሀገር ወጥተው በዚያው ድምፃቸውን አጥፍተው የቀሩት ባለሀብቱ አቶ ወርቁ አይተነው ከሰሞኑ በጀርመን ላይ ብቅ ብለዋል። እርግጥ ሰውየው ከዱባይ ወደ ጀርመን ለኑሮ ማቅናታቸው ከጥቂት ወራት በፊት በወጡ ዘገባዎች ተመላክቶ ነበረም። ታዲያ በሰሞንኛው አነጋጋሪ በሆነው ቪዲዮ ብቅ ያሉት አቶ ወርቁ አይተነው ከሚዲያ ለወራት ርቀው ቆይተዋል። ሆኖም የህወሓት ሰዎች ወይንም ደጋፊዎች በአቶ ወርቁ አይተነው መዝናኛ ስፍራ በማምራት እርሳቸውን ለማጥቃት ሙከራ አድርገዋል ተብሏል። ክስተቱ በበርካቶች በኩል ግርምትን የፈጠረ ነው። አቶ ወርቁ አይተነው ህወሓት ህዝባዊ ጦርነት ባለው ውጊያ ከትግራይ አልፎ ወደ አማራና አፋር ክልል በዘለቀበት ወቅት በገንዘባቸው በሞራልም ጥብቅ አድርገው የተዋጉ ባለሀብት ናቸው። በዚህ የባለሀብቱ እንቅስቃሴ ደስተኛ ያልሆኑት በርካታ የህወሓት ሰዎች ቂም ቋጥረው ስማቸውን ዛሬም ድረስ ያነሳሉ። በዚህ ሂደት ውስጥ ነው በጀርመን አንድ ክለብ ውስጥ ይኸው የብዙዎች መነጋገሪያ የሆነው ተንቀሳቃሽ ምስል በማህበራዊ ትስስር ገጾች ይፋ የሆነው። አቶ ወርቁ አይተነው ከሀገር ሲወጡ ብዙም አልተሰማም። ባለሀብት እንደመሆናቸው መጠን ለእርሳቸው ከሀገር መውጣትም ሆነ መግባት የቢዝነስ እንቅስቃሴያቸው አካል ተደርጎ ሊወሰድ የሚችል ነው። ነገር ግን የአንድ ቀኑ ከሀገር መውጣት ግን እንደ ቀደሙት ጊዜያት አልነበረም። ያቺ ቀን ለወርቁ አይተነው ከሀገር መውጣት ብቻ ሳይሆን በዚያው ወስኖ መቅረት ጭምር ነበረች። በእርግጥ አቶ ወርቁ አይተነው ሀገራቸውን ጥለው እንዲወጡ ያደርጓቸው ምክንያቶች ምንድን ናቸው የሚለውን በተመለከተ እርሳቸውም ቢሆኑ ከሀገር ከወጡ በኋላ ትንፍሽ አላሉም። ሆድ ይፍጀው ማለትም መርጠዋል። በርከት ያለ ሀብታቸውን ጥለው ከሀገር እንደወጡ የቀሩት አቶ ወርቁ አይተነው በአሁኑ ሰዓት ባሉበት ሀገር ምን እየሰሩ ነው የሚለውን አስመልክቶ የሚታወቅ ነገር የለም። እርግጥ በሀገር ቤት ያላቸውንም ሀብት ቢሆን በተወሰነ መጠን ገንዘብ ወደ ውጭ ሀገር እንዳሸሹ የሚጠቁሙ መረጃዎች አሉ። አስቀድመው ሲዘጋጁበት ነበረ ማለት ነው። ከሀገር ውስጥ እንደወጡ በመቅረት ጉዳይ ከቢሊየነሩ ባለሀብት ሼህ መሐመድ ሁሴን አሊ አላሙዲ ቀጥለው አቶ ወርቁ አይተነው ሁለተኛው ሰው ሆነዋል። በእርግጥ ሁለቱም ከሀገር የወጡበት መንገድ ይለያያል። አቶ ወርቁ አይተነው አስበውበት ከሀገር የተሰደዱ ይመስላል። አሊ አላሙዲ ግን ሀገር ሰላም ብለው ወደ ሳዑዲ ባመሩበት ወቅት በዚያው በሳዑዲ አረቢያ ፖሊስ ቁጥጥር ስር ውለው ዛሬም ድረስ ከዚያች ሀገር ንቅንቅ ማለት አልቻሉም። በሀብት ደረጃ በእድሜም ይሁን በሌሎች በርካታ ጉዳዮች ሁለቱ ባለሀብቶች የሰማይና የምድር ያህል ልዩነት አላቸው። አሊ አላሙዲ ከዓለም ከበርቴዎች ተርታ የሚመደቡ ሰው ናቸው። አቶ ወርቁ አይተነው ደግሞ በሀብት ማማው የእድገት ጎዳና ላይ እየተወነጨፉ ያሉ ባለሀብት ነበሩ። አቶ ወርቁ አይተነው ባሉበት ሀገር በዚህ ሀገር ውስጥ በነበራቸው የሀብት አቅም ቀጥለዋል ወይንስ ራሳቸውን እንደ ማንኛውም ተራ ስደተኛ ግለሰብ እያኖሩ ነው የሚለው ጉዳይ ምላሽ አላገኘም። ግን የበርካቶች ግምት አቶ ወርቁ አይተነው በሀገር ቤት ሳሉ ያፈሩትን ሀብት በተወሰነ መጠን ከሀገር ውጭ በማሸሻቸው አሁን በስደት በሚኖሩበት ሀገር ተቸግረው የሚኖሩ እንዳይደለ ነው የሚገመተው። ሼህ ሁሴን አሊ አላሙዲ ሀገር ውስጥ ባይኖሩም ባሉበት ሀገር የሀገር ውስጥ የኢንቨስትመንት እንቅስቃሴዎቻቸውን እየመሩ ነው። ጥያቄው አቶ ወርቁ አይተነውስ የሚለው ነው። እስካሁን ባለው ሁናቴ አቶ ወርቁ አይተነው የሀገር ውስጥ የኢንቨስትመንት እንቅስቃሴዎቻቸው በምን ደረጃ ላይ እንደሚገኙ በግልጽ የሚታወቅ ነገር የለም። እንዲያም ሆኖ ግን በአቶ ወርቁ አይተነው ስም የተመዘገቡ ልዩ ልዩ ቋሚ ሀብቶች በባንክ ጭምር የሐራጅ ማስታወቂያ ሲወጣባቸው ታይተዋል። ከዚህ ውጭ እርሳቸው በጎጃም ያስገነቡት ግዙፍ የዘይት ፋብሪካ ከመንግስት ወገን ታጣቂዎችን ለመርዳትና ለመደገፍ መሳሪያ ሲከማችበት የቆየ ነው በሚል አንድ ሰሞን መነጋገሪያ ነበረም። በአጭር ጊዜ ውስጥ ከግዙፍ አምራች ኢንዱስትሪዎች እስከ ሆቴል ኢንዱስትሪው ብሎም እስከ ፋይናንሱ ዘርፍ ድረስ የተወነጨፉት ባለሀብቱ በአንዳንዶች በኢትዮጵያ ከሼህ ሁሴን አሊ አላሙዲን በመቀጠል ሰፊ የኢንቨስትመንት እንቅስቃሴ ያላቸው ሰው ናቸው በማለት ይገልጿቸዋል። ሌሎች ደግሞ በአቶ ወርቁ አይተነው ምትክ ከሼህ ሁሴን አሊ አላሙዲን በመቀጠል አቶ በላይነህ ክንዴን ያመጣሉ። ባለሀብቱ በላይነህ ክንዴ በበርካታ የኢንቨስትመንት እንቅስቃሴዎች ውስጥ የሚሳተፍ ቤኪጂ የተሰኘ የኢንቨስትመንት ግሩፕ አላቸው። አቶ ወርቁ በመጀመሪያዎቹ የስደት ዓመታት በተባበሩት አረብ ኤምሬቶች ዱባይ እንደነበሩ መረጃዎች ሲወጡ ቆይተዋል። ከጥቂት ወራት በፊት ለተወሰኑ ጊዜያት በተባበሩት አረብ ኤምሬቶች ዱባይ ውስጥ ይኖሩ የነበሩት አቶ ወርቁ አይተነው ለደህንነታቸው በመስጋት ወደ ጀርመን ለኑሮ እንዳቀኑ የሚያሳዩ ዘገባዎች ነበሩ። ባለሀብቱ በአዲስ አበባ የተንደላቀቀ ኑሮ ላይ የቆዩ ሰው ናቸው። መኖሪያ ቤታቸው የነበረው በአዲስ አበባ የካ ክፍለ ከተማ የተገነባ ቅንጡ ባለ 3 ወለል ህንፃ ነው። 1400 ካሬ ሜትር ስፋት ባለው ቦታ ላይ ያረፈ ግዙፍ መኖሪያ ቤት ነው። ይህ ቅንጡ መኖሪያ ቤታቸው እርሳቸው ከሀገር ከወጡ በኋላ ብድሩ አልተከፈለም በሚል በዘመን ባንክ በኩል ጨረታ ወጥቶበታል። የጨረታው መነሻ ዋጋ የነበረው 62.7 ሚሊዮን ብር ነው። ባንኩ በዚሁ ጨረታ ይህንን ቅንጡ መኖሪያ ቤት ለሶስተኛ ወገን ያስተላልፈው ወይንም ዕዳው ተከፍሎ በእርሳቸው እጅ ይቅር ከዚያ በኋላ የወጣ መረጃ የለም። አቶ ወርቁ አይተነው በስማቸው ወርቁ አይተነው ወይንም በምህጻሩ WA Investment Group የተባለ የንግድና የኢንቨስትመንት ቢዝነስ ተቋም አላቸው። ይህ የኢንቨስትመንት ተቋም በስሩ በርካታ የንግድ ተቋማት እንዲኖሩት ተደርጎ የተደራጀ ነው። በዚህም አቶ ወርቁ አይተነው በአምራች ኢንዱስትሪ እንዲሁም በሆቴሉ ዘርፍ ጠልቀው የገቡ ሰው ናቸው። ከሁሉም ግዙፍ ኢንቨስትመንታቸው የነበረው በ2013 በደብረ ማርቆስ ከተማ የተመረቀው WA የምግብ ዘይት ፋብሪካ ነው። ይህ ፋብሪካ ከ5.2 ቢሊዮን ብር በላይ በሆነ ወጪ የተገነባ ስለመሆኑ መረጃዎች ያሳያሉ። አቶ ወርቁ አይተነው ይህንን ፋብሪካ ሲያስመርቁ ጠቅላይ ሚኒስትር አብይ አህመድና ሌሎች ከፍተኛ ባለስልጣናት እንደተገኙ የሚታወስ ነው። ባለሀብቱ የዘይት ፋብሪካቸውን ሲገነቡት ዋነኛ ዓላማቸው የነበረው የሀገር ውስጥ የዘይት ፍላጎትን በከፍተኛ ድርሻ በመሸፈን ሀገሪቱ ለዘይት ምርት ማስመጣት የምታወጣውን የውጭ ምንዛሬ ማስቀረት ነው። አቶ ወርቁ በወቅቱ በሰጡት ማብራሪያ በሂደት 40 በመቶውን የሀገር ውስጥ የዘይት ፍላጎት ለማቅረብ አቅደው እየተንቀሳቀሱ መሆኑን ተናግረዋል። ብዙ ሳይቆዩ ግን ፋብሪካው ችግር ገጠመው። እርሱም ፋብሪካው ተመርቆ ወደ ስራ ከገባ በኋላ በውጭ ምንዛሬ አቅርቦት ፈተና ውስጥ አለፈም። በዚህ ደረጃ ግዙፍ የኢንቨስትመንት ወጪ የተመዘገበበት የዘይት ፋብሪካ አቶ ወርቁ አይተነው እንዳሉት 40% የሀገር ውስጥ የዘይት አቅርቦት መሸፈን ይቅርና ምርቶቹን በገበያ ላይ ማቆየት አልቻለም። አሁን ባለው ሁናቴ በማምረት ስራ ውስጥ ነው ተብሎ አይታሰብም። እርሳቸውም ቢሆኑ በዚህ ደረጃ ቢሊዮን ብሮችን ኢንቨስት እንዳደረጉበት የሚነገረው ቢዝነሳቸውን በቅርበት የሚመሩበት ሁናቴ ላይ የለም። እርግጥ የዘይት ፋብሪካው ሲገነባ አቶ ወርቁ አይተነው ከኪሳቸው ሁሉንም ብር አውጥተውት እንዳልሆነ ይታወቃል። ከባንክ ብድር ወስደውበታል። ባለሀብቱ አቶ ወርቁ አይተነው በዚያኑ ሰሞን የባህር ዳር ኩሪፍቱን በመግዛት በእጃቸው እንዳስገቡ ሲነገር ነበረም። የግል ኤቪዬሽን ኢንዱስትሪ ውስጥ ለመግባትም እንቅስቃሴ አድርገዋል። በሲሚንቶ የኢንዱስትሪ ዘርፍም የመሰማራት ፍላጎት ነበራቸው። ዘፈንና ጭፈራን ከልባቸው የሚወዱት አቶ ወርቁ አይተነው በርካቶች ሰውየው ገና የወጣትነት የአፍላነት ጊዜያቸውን ያልጨረሱና ያልሰከኑ ሰው ናቸው ሲሉ ይተቿቸዋል። ሆኖም በህወሓት የአማራ ክልል ወረራ ወቅት ሲሰጧቸው የነበሩት ጠንከር ያሉ አስተያየቶችና ወቀሳዎች ግን ሰውየው በፖለቲካው ጭምር እንዲታሰቡ አድርጓቸዋል። ህወሓት በአማራና በአፋር ክልሎች አካባቢ ወረራ አካሂዶ ወደ አዲስ አበባ እየገሰገሰ በነበረበት ወቅት አቶ ወርቁ አይተነው ወታደራዊ ደንብ ልብስ ለብሰው ወጣቱን በርታ ይዞ በማለት ከፍተኛ የሆነ የውጊያ ወኔ ሲያላብሱ ነበረም። በየግንባሩና ወታደራዊ ማሰልጠኛ ጣቢያዎች በመዝለቅ ተዋጊውን ሲያበረታቱ ታይተዋል። በአንድ ወቅትም እስከ 100 የሚሆን ሰንጋ ሲለግሱ ነበረም። እንደዚህ አይነቶቹ የአቶ ወርቁ አይተነው ድጋፎች በጊዜው አፍላ ውጊያ ላይ ለነበሩት የህወሓት አመራሮች ደስ የሚሉ አልነበሩም። የአማራ ባለሀብቶች ከሰሊጥ ንግድ ለማትረፍ ሲሉ በገንዘባቸው እየተዋጉን ነው ሲሉ ወቀሳ አቅርበዋል። የባለሀብቶቹ ጉዳይ ከሰሊጥ ንግድ ጋር የተያዘው ሰፋ ያለ የሰሊጥ ምርት በወልቃይት ስለሚመረት ነው። እንደ አጋጣሚ ሆኖ በአማራው ባለሀብት በኩል ነጥረው የወጡት አቶ ወርቁ አይተነውና አቶ በላይነህ ክንዴ የቅባት እህሎችን በግብአትነት የሚጠቀሙት የዘይት ፋብሪካዎች ባለቤት መሆናቸው በጊዜው በህወሓት ሚዲያዎች በኩል ጉዳዩ ትኩረት እንዲያገኝ አድርጎታል። በነገራችን ላይ አቶ ወርቁ አይተነው በሀብታቸው ካላቸው እውቅና በላይ የእርሳቸው ስምና ዝና ነጥሮ የወጣው በህወሓት ወረራ ወቅት ነው። በህወሓት አመራሮችና የፓርቲው ደጋፊዎች አይን ውስጥ የገቡትም በዚያኑ ሰሞን ነው። በጊዜው ባለሀብቱ ለዚሁ ጦርነት ሲያደርጉት ከነበረው የገንዘብና የሞራል ድጋፍ አንጻር በመንግስታዊ ዘገባ ተቋማት በኩልም ሰፊ ሽፋን እንዲያገኙ አድርጓቸዋል። ከመንግስታዊ ዋልታ ቴሌቪዥን በአንድ ወቅት ባደረጉት ሰፋ ያለ ቃለ ምልልስ መነጋገሪያ ነበሩ። ጦርነቱ እንዳበቃና የፕሪቶሪያው ስምምነት እንደተፈረመ አቶ ወርቁ አይተነው ከሀገር ባልወጡበት ወቅት ዝምታን መርጠው ታይተዋል። በድንገት ለምን የሚለው ጉዳይ መልስ ማግኘት የቻለበት ሁናቴ የለም። በዚህ ሂደት ውስጥ ደግሞ አቶ ወርቁ አይተነው ጀርመን በአንድ night club ውስጥ ከህወሓት ሰዎች ጋር ወይንም ከህወሓት ደጋፊዎች ጋር ተገናኝተዋል። አቶ ወርቁ አይተነው በመዝናናት ላይ ሳሉ ሁለት የሚደርሱ ሰዎች የስልክ ካሜራቸውን በማውጣት የማሳቀቅ እንቅስቃሴ አድርገዋል። ስማቸውን በጊዜው በነበረው ጦርነት በማያያዝ ጥያቄዎችን ሲያቀርቡ በዚህ ተንቀሳቃሽ ምስል ላይ ታይተዋል። እርሳቸውም ቢሆኑ ጊዜ ሳይፈጁ የጥበቃ ሰዎችን የጠሩ ሲሆን ከዚያ በኋላ ምን ሆነ፣ ምን ተፈጠረ የሚለውን አስመልክቶ በግልጽ የታወቀ ነገር የለም። በወቅቱ ነገሩ አላምረህ ያላቸው አቶ ወርቁ አይተነው የከፋ ነገር ከመከተሉ በፊት የመዝናኛ ስፍራ ዘቦችን በመጥራት እነዚህን ምቾት የነሷቸውን ሰዎች ካጠገባቸው ዘወር አስደርገዋቸዋል። ሆኖም እነዚህ ካሜራ አብርተው ጥያቄ እየጠየቁ የነበሩት ለጠብ የተጋበዙት የህወሓት ሰዎች በሚገባ ተዘጋጅተውና አስበውበት የሄዱ ሆኖ ነው የሚታየው። ክስተቱ ለአቶ ወርቁ አይተነው ድንገቴ እንደነበር ከነበረው ድባብ መረዳት ይቻላል። የሆነ ሆኖ ባለሀብቱ አቶ ወርቁ አይተነው ስለተፈጠረው ክስተትም ሆነ አሁን ስላሉበት ሁናቴ ምንም መናገር የፈለጉ አይደሉም። ዝምታ ነው መልሴ ያሉ ይመስላሉ።